ጸረ ኢምፔሪያሊስት መሆኑን እስካሁን ድረስ ስናሳይ ቆይተናል እና ከደርጉ አባባል በሰውየው አነጋገር መሰረት ጸረ ፊውዳልነትና ጸረ ኢምፔሪያሊስትነት ካለመገንዘብ የተነሳ ይመስለኛል።
የተባለው በተለይም ደግሞ በሀገራችን ላይ አሁን የመሳፍንትና የባላባት አገዛዝ ማለት ነው።
ናቸው። ወደ ደቡብ በኩል ይሄድ እንደሆነ መሬትን በብዛት ይዘው ያሉት።
ሰላም ወገኖች፣ በድጋሚ ለሶስተኛ ጊዜ በዛሬው ቀን ይህን ቪዲዮ አስመልክቶ እንደው ይሄ social media እኮ የማያመጣው ጉድ የለም ጎበዝ። በሁሉም መዳፍ በሁሉም እጅ ስለገባ social media በአጠቃላይ ቲክቶክ፣ ፌስቡክ፣ ዩቱብ ማንም እንደፈለገው ሲወራጭበት ማየት ያበግናል ጎበዝ። ታሪክን ለምናውቀው ተውልን ጎበዝ። እኔ የማላውቀውን ነገር አልዘግብም፣ ህዝብን አላሳስትም፣ ትውልዱን አላሳስትም። ወገኖች የማላውቀውን ነገር አልቀባጠርም። የምትቀባጠሩ ስነ ስርዓት አድርጉ። ከሆነ ቦታ ነው ይህንን ቪዲዮ download ያደረግኩት። በጣም ትልቅ ነውር ነው የሚሰራው ሰው። ደርግን በመቃወም የተሰራ ቪዲዮ ተብሎ ነው የተለቀቀው። ይህ ቪዲዮ በአፄ ኃይለሥላሴ ዘመን የተቀረጸ ነው። At least እንደው መሬት ላራሹ ይሰጠዋል እያሉ እየተናገሩ ነው። ወይም መፈክሩ እንደዛ ነው የሚለው። ወታደሮቹም ቢሆኑ በኃይለሥላሴ ዘመን ነው። ኃይለሥላሴን በመደገፍ ነው ሰላማዊ ሰልፉን ለመበተን እየተደረገ ያለው እንጂ ይሄ ሰላማዊ ሰልፍ ጸረ ኃይለሥላሴ፣ ጸረ ፊውዳል የነበረ ነው። ከቃላቶቻቸው አልሰሙም እንዴ? እንደውም comment ላይ ግራ ገብቷቸው እንዴ ይሄ ነገር እንዴ መሬት ላራሹ ተሰጥቶ አይደለም ወይ፣ እንዴት ደርግን ይቃወማሉ ብሎ comment የጻፈም ሰው አለ። ለምንድን ነው? ለምንድን ነው ምክንያቱ? ጎበዝ፣ ያልነበራችሁበትን የማታውቁትን ታሪክ የምትዘግቡ ደናቁርት መሀይማን። መቼስ ከ1983 ዓ.ም. ወዲህ ትምህርት የለም ኢትዮጵያ ውስጥ የለም። በእውነት ነው የምላችሁ። ዶክትሬት ይሄ masters degree አለኝ ምናምን የሚለው ሁሉ fake ነው። በቃ እውነት ነው። ይሄ እንትና የተናገረው ይሄ ብርሃኑ ነጋ የወፍጮ ቤት ትኬት ያለው እውነቱን ነው። የኢትዮጵያ ታሪክ እኮ ታሪካችንን እኮ አፈር ድሜ ነው ያበሉት እኮ። ይሄ የዘር ፖለቲካ ያመጣው ጣጣ። ኧረ በስመ አብ ወልድ መንፈስ ቅዱስ። በጣም እኮ ከቁጥጥር ውጭ የሚያደርጋችሁ ነገር ነው የምታዩት። ስንቱን አርመን እንችላለን ጎበዝ። ለመማር የሚጥር ሳይሆን ስለማያውቀው ነገር ሊያስተምር ጥረት ያደርጋል። ይሄ ብቻ አይደለም። ይሄ አሁን ለምሳሌ ነው። ይኸው የኔ ንግግር እንዳበቃ ሁሉ ነገር ሰማላችሁ። ምን አለ ህዝቡ? ምን አለ? መሬት ላራሹ ይሰጠዋል። የመሬት ላራሹ ትግል ነው ይሄ። በአፄ ኃይለ ሥላሴ ዘመን ጸረ ኃይለ ሥላሴ የተደረገ ሰላማዊ ሰልፍ ነው። ፖሊሶቹም እንደነዚህ እንደ አሁን እንደነዚህ እንደ ኦነግ ፖሊስ አይደለም። እንደነ አብይ አህመድ እና እንደ ህወሓት ወያኔ ተኩሶ መግደል አይደለም። እያያችኋቸው ነው። ተነሱ፣ ሄዱ። ሰልፉን ለማቆም ሄደው አጠገባቸው አይታችሁ ተማሪዎቹ በፖሊሶቹ ስለሚመኩ ያው ትክክለኛ well trained ፖሊሶች ስለሆኑ፣ በደንብ የሰለጠነ ፖሊስ ስለሆነ ተማሪዎች ልጆቻቸው እንደሆነ ስለሚያውቁ እንዲህ አይነት እንዳሁኑ በጥይት ተኩሶ መግደል፣ በዱላ መደብደብ የሚባል ነገር የለም። ለማስፈራራት ብቻ የተለያየ ነገር ያደርጋሉ ሰላማዊ ሰልፉን ለማቆም። ወታደሩና ህዝቡ ፍቅር ነው። ውትድርና የተከበረ ነው በዛን ዘመን። አሁን እኮ ዩኒፎርም ለብሶ ሽጉጥ ቂጡ ላይ ታጥቆ ከኋላ አድርጎ መድረክ ላይ የሚደንስ ፖሊስ አይቻለሁኝ። የሚገርም ነው። ህዝብ ማለት ሽጉጥ ታጥቆ መድረክ ላይ ወጥቶ የሚደንስ የፖሊስ ሰራዊት ነው የሚባል ጎበዝ። ወታደሩ rules and regulation ወይም ህግና ደንብ ያልተማረ፣ ፖሊሱ ህግና ደንብ ያልተማረ፣ ምንም በቃ እንዳለ ሀገሪቷ ከራሱ ከአብይ አህመድ ጀምሮ እስከታች ድረስ ደናቁርት ደንቆሮ ማህበረሰብ ተፈጠረ። በቃ ቪዲዮውን አዳምጡት። የአፄ ኃይለሥላሴ ዘመን እንጂ ደርግን በመቃወም ብሎ የለቀከው የእናቴ አባቴ አምላክ ድራሽን ያጥፋው። ደማችንን እንዳፈላችሁ ደም ፈልቶ ድብን በል ወደዛ ጎበዝ። በቃ social media ላይ እኮ እኔ ፌስቡክ ላይ እኮ የማየው ነገር በጣም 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 ብዙ የሚያናድዱ ነገሮች አሉ። At least እኮ ቪዲዮውን ምን እንደሆነ መጀመሪያ በአካባቢ ካለ ትላልቅ ሰዎች ይሄ ቪዲዮ ምንድን ነው ብሎ መጠየቅ አባት ነው። ይወስድና በራሱ perception፣ እንዴ ሚዲያ እኮ ነው፣ ህዝብ ያየዋል፣ ህዝብ ያዳምጠዋል። ደንቆሮ የድንቁርና ቪዲዮ የድንቁርና ጽሁፍ ካስቀመጠ ምንድን ነው የሚፈጥረው? የራሱን አይነት ደንቆሮ ነው የሚፈጥረው። እንግዲህ ከመምህሩ ደቀ መዝሙር ይባላል። አብይ አህመድን አታዩ? ማን የፈጠረው? ደንቆሮ መለስ ዜናዊ ነው የፈጠረው። የመለስ ዜናዊን ቪዲዮ እያዘዋወሩ እንደ መልካም ነገር የሚያቀርቡ የዘመን ወጣቶች አሉ። መለስ ዜናዊ የኢትዮጵያ መሪ አልነበረም እኮ። የህወሓት መሪ የነበረ፣ ጸረ ኢትዮጵያ አቋም ያለው፣ ኤርትራን ያስገነጠለ፣ ወደብ ለባዕድ ሀገር የሰጠ፣ የኢትዮጵያን territorial integrity የሰባበረ፣ ጸረ ኢትዮጵያ አቋም ያለው ምን ብለን አልቅሰን አልነግራችሁ። እንግዲህ እሱ የፈጠረው አብይ አህመድስ ማን ነው? The same shit። ባህር በሌለበት ባህር ኃይል አቋቁመናል እያለ እየተጫወተብህ እያየህ አይኔን ግንባር ያድርገው የምትል የትኛው ባህር? የባህር ኃይል የባህር መጀመሪያ እኮ ምንድነው እንደው እንጀራው ሳይጋገር ወጥ የለም፣ ወጥ ከሌለ እንጀራ የለም። ባህር ሳይኖር ባህር ኃይል፣ እንዲህ አይነት ደንቆሮ የተንሰራፋባት ኢትዮጵያ እንዴት እኔ እንደሆነ የሚሰማኝ ስሜት አይሰማችሁም? የባህር ኃይል አባላት ከእነሱ ጋር የምታሽቃብጡ ባህር የለም ለሆድ ብለህ ባህር ሳይኖር ከነዚህ ከወያኔዎች ጋር የምትተባበር የቀድሞ የባህር ኃይል አባል ስነ ስርዓት አድርጉ። ሀገሪቷን መጫወቻ መሳቂያ እዚህ ውጭ ሀገር የሚጻፈው ጽሁፍ እኮ እኔ እንዴት እንደሚሳለቁብን፣ ባህር ሳይኖር በዛ ላይ እኮ ኧረ እንደው ኢትዮጵያ ሀገሬ ምን ይሻላል። እንግዲህ ነገር ነገር ስላነሳው ነው። በ social media ም ይሁን በዩቱብ ላይ ይለቀቃሉ። የእነ አብይ ጨረባ ፓርላሜንት ውስጥ የሚወያዩበት ርዕሰ ጉዳይ እንዴት እንደሚያስጠላ አንድ ምሁር የለም እኮ መሀላቸው፣ ደንቆሮ መሀይም ብቻ። ፎቅና ብልጭልጭ መሬት ብልጭልጭ ነገር አስቀምጦ የኢትዮጵያ በለጸገች ይላል። የአባይ ግድብ አፄ ኃይለሥላሴ መሰረት ያኖሩበት የእሳቸው ትሩፋት የእሳቸው contribution ነው እና ህዝቡ በመዋጮ የሰራው እኮ ነው። ዝናብ አዘነብኩ ምን ይሄ ሁሉ እንዲህ አይነት ደንቆሮ እያየን ይህን ሰው አሽቀንጥሮ ለመጣል የሚታገል አለመኖሩ ያሳዝነኛል። ፋኖና ብትሉት ኤጭ ኤጭ ብሏል ሰውየው። በአማራነት ብቻውን ስለተደራጀ መገልበጥ አይቻልም። መገልበጥ የሚቻለው በኢትዮጵያዊነት ሲደራጅ ብቻ ነው። አማራ የታዳንከው? እያስጨረስከው አይደለ ያለኸው? አመዳም ሁሉ እዲያ የማንም ጨብላቃ ጎበዝ። ለማንኛውም ይሄ ቪዲዮ original ኡ ድምፁ ስሙት። በአፄ ኃይለሥላሴ ዘመን ነው።
እና ጸረ ኢምፔሪያሊስትነት ካለመገንዘብ የተነሳ ይመስለኛል።
የተባለው በተለይም ደግሞ በሀገራችን ላይ አሁን የመሳፍንትና የባላባት አገዛዝ ማለት ነው።
ናቸው።